الحسناء تروي حديثا مريقا وضياء.
ዶክተር ነስረዲን ዩሱፍ ይባላለው። በአጥንት ቀዶ ሕክምና ሙያ ስመረቅ በአሁኑ ጊዜ በዳኖ ሆስፒታልና በጅጅጋ ከተማ ለሕዝብ አገልግሎት እየሰጠሁኝ ይገኛለሁ በተማርኩበት ሙያ።
ዛሬ የምናየው physeal injury የሚል ነው። ከዛ በፊት ግን ስለ አጥንት የተወሰነ አፈጣጠሩና የእድገት ደረጃውን በአጭሩ ከህፃንነት ጀምሮ።
Physeal injury በህፃናት ላይ ብቻ የሚገኝ ሲሆን በአዋቂ ላይ አናገኘውም። Physeal injury ህፃናትን ብቻ ነው የሚይዘው። የሆነበት ምክንያት physis የምንላት በጣም ነጭ ስጋ ለአጥንት እድገትና ለአጥንት እንትን ስሪት የምታገለግል ስትሆን እሷ እድገቷን ስትጨርስና በአዋቂነት ደረጃ ላይ ስትደረስ ስራዋን አብቅታለች፣ አትኖርም፣ ጨርሳለች። አጥንት እንዴት ነው የሚሰራው የሚለውን እንየው። ገና ልጅ ሆነን ስንፈጠር አጥንታችን primary ossification center እና secondary ossification center የሚባል ነገር አለው። Primary ossification center ማለት ረግቶ የአጥንትን መልክ የሚሰጥ ነው። የአጥንት ሴል ምንድን ነው? አሁን ሌሎቹን ሴሎች ስናይ እነ myoblast የጡንቻ ሴል ነው እና የአጥንት ሴል ደግሞ osteocytes ትባላለች። Osteocytes ስትመሰረት ይህ osteocytes አጥንትን የሚሰጥ ሲሆን አንድ ላይ ይሰበሰብና osteoblast ን የሚለውን ይሰጣል። አጥንትን ደግሞ ለማስተካከል የሚጠቅም ሴል osteoclast ይባላል። ሁለቱ ሴሎች ናቸው በተጓዳኝ አጥንትን ቅርጽ ይዞ እንዲያድግ የሚያደርጉት እና ይህ osteoblasts ሴሉ የሚጠቀመው ሚነራል የሚባል አለ። ሰውነታችን ውስጥ ካልሽየምን በመሰብሰብ አብዛኛው 99% ካልሽየም ነው። ካልሽየምን ይሰበስብና ከፎስፈረስ ጋር አንድ ላይ በማድረግ ይህንን hypoxite የሚል ጠንካራ የሆነ layer ወይም መደብ ይፈጥራል። አሁን ያ ካልሽየም ሲጠራቀምና አንድ ላይ ያንን መደብ በሚፈጥርበት ጊዜ primary ossification center ን ይሰጠናል። የመጀመሪያው የአጥንት መታየት ሂደት ነው ምንለው። አሁን በራጂ ስናስነሳ ስጋ አይታይም፣ ጥላው ብቻ ነው የሚታየው። ግን አጥንት ነጣ ብሎ ይታያል። ያ የሚታየው ያ የካልሽየም ስብስብ አንድ ላይ የሚሰጠን picture ነው ወይም ቅርጽ ነው። እና ይህ ካልሽየም ሲሰራ የመጀመሪያው የአጥንት ሂደትን ይሰጣል። አንድ ህፃን ልጅ ወይም አንድ neonate ሲወለድ መጀመሪያ ሲወለድ አጥንቱ እንደ አዋቂ ጠንካራ አይደለም። ለስለስ ያለ አጥንቶች ናቸው። በጣም እንደ elastic ነት ያለው ይጠጣጥፋል። በዛም ነው አሁን የጭንቅላት አጥንቶች ይተጣጠፉና እርስ በእርስ ተላልፈው በቀላሉ ለመውጣት የሚችለው። ሆኖም ግን የወሊድ አደጋዎች ይኖራሉ። እነዚያን አደጋዎች በኋላ ዞር ብለን እናያቸዋለን። ከተወለደ በኋላ ያ ህፃን አጥንቱ ያድጋል፣ እድገትን ይሰጣል። ያን እድገት የሚሰጠው physis የምትባል በጣም ነጭ ቀለበት መሳይ ነገር፣ ቀለበት እንኳን ባንላት፣ ምክንያቱም ቀለበት በመሃል ክፍተት አለው። እቺ ድፍን ነች። ድፍን ሆና በራጂ ስትታይ ቀለበትን ቅርጽ ትሰጣለች። በሁለት ጫፎች ላይ ነው የምትገኘው፣ በላይኛውና በታችኛው የአጥንት ጫፎች ላይ ትገኛለች፣ ወይም በሁለት ጫፎች። እና እቺ አጥንት አጥንትን ትሰራለች፣ አጥንትን እንድታድግ ታደርገዋለች። ከዛ ውጪ ለአጥንት እድገት የሚረዳን የአጥንት ሽፋን periosteum የምንለው አለ። ይህ periosteum አጥንት ከስር እየሰራ ይመጣል እና አጥንት በሁለት አቅጣጫ ነው የሚያድገው። አንደኛ በላይና በታችኛው እድገት ሲያመጣ፣ ሁለተኛ ደግሞ ወደ ጎን እድገት አለው እና በ three dimension፣ በሶስት ማዕዘናት ወይም በሶስት angle አንድን አጥንት ስናየው የላይኛውና የታችኛው angle አለ ወይም አግድም አለ እና እንዲሁም ወደኋላ ከፊት ወደኋላ የሚሄደው አለ። በእነዚህ በሶስቱም አቅጣጫዎች እድገትን ያመጣል physis። እና ይህ physis ለአጥንት እድገት ወሳኝ ስለሆነ የ physeal injury ወይም የ physis አደጋ በጊዜው ሕክምና ካልተደረገለት እድገት ላይ ተጽዕኖ ያደርሳል። እና physeal injury ህጻናት ላይ በምንልበት ጊዜ አብዛኛው ጊዜ የሚከሰተው ምን ላይ ነው? በአብዛኛው ጊዜ 37% እጅ አካባቢ ነው፣ እጆች ላይ እና ሌሎቹም እንደዚሁ አደጋ ከደረሰባቸው ረጃጅም አጥንቶች ላይ ማለትም እጅ ክንድ አካባቢ ወይም humerus የምንለው እዚህኛው ክፍል አካባቢ ሊደርሱ የሚችሉ የ physeal injury ዎች አሉ። Distal ክንዳችን ዙሪያ አካባቢ ማለት ይችኛዋ ነች እና ይሄ አሁን ምልክት የምታየው physis ኡ የተጣበቀበት ነው።
ለእድገት የሚያግዘን
ለእድገት የሚያግዘው ይችና እቺ በመሀል ያለችው እሷ ነች physis ማለት። Physis ዋ አድጋ ስጨርስ፣ እድገቷን ስጨርስ ትጣበቃለች። ማንና ማንን ነው የምታጣብቀው? ከ physis ወደ መጨረሻ ወደ ጫፍ ያለችውንና ዋናውን አጥንት ሁለቱን አንድ ላይ የሚያገናኝ ነው። አጥንቶችን ዘርዘር አድርገን ደግሞ ስናያቸው የተለያዩ አጥንቶች አሉ። አንደኛው ረጃጅም አጥንት እንላለን። ረጃጅም አጥንት የምንለው በእጅና በእግር ዙሪያ ያሉት ናቸው። ይህ አጥንት አሁን የምታዩት የረጅሙ አጥንት የላይኛው ከትከሻ እስከ መታጠፊያው ድረስ ያለው ሲሆን ሁለተኛው ደግሞ ከዚህ ከመታጠፊያው ወስደን እስከ እጃችን ድረስ የሚደርሰው ነው። ይሄ ነው አሁን እጃችን ድረስ የሚደርሰው ማለት ነው። እና በዚህ መልክ ይደርሳል። እና እነዚህ አሁን ወደ እጃችን የሚገቡ ሁለት አጥንቶች አሉን። ከዛ ደግሞ የእጃችን ደቃቅ አጥንቶች ወይም short bones ይባላሉ እነዚህ በሌላ አጠራር። ከዚህ ውጭ ደግሞ flat bones የሚባሉ አሉ፣ ጠፍጣፋ አጥንቶች። Flat bones ጭንቅላት ላይ እናገኛቸዋለን እና መቀመጫ ወይም ዳሌ አካባቢ pelvic የምንለው እሱንም flat bones ነው የምናገኘው። ሌላ ደግሞ sternal area ላይ እንደዚሁ ribs ደግሞ ደረታችንን ሳምባውን የሚሸፍኑ ጠፍጣፋ አጥንቶች አሉ። እነዛም በተመሳሳይ ሁኔታ ነው በ physis አማካኝነት ነው እና እድገታቸውን የሚሰጡት። እና membranous የሚባል አጥንት አለ። ያ ለጠፍጣፋ አጥንት የሚያገለግል ነው። ለጠፍጣፋ አጥንት እድገትን ይሰጣል።
ስንት አይነት physeal injury ዎች አሉ?
Physeal injury አንድ ተመራማሪ ሁለት ናቸው፣ ሳልተር እና ሀሪስ። ሳልተር ሀሪስ የሚባሉት በተጓዳኝ ሌሎችም ተመራማሪዎች አሉ። በአሁኑ ጊዜ ተቀባይነት አሁን የ orthopedic እንደ trauma ተቀባይነት የሰጣቸው ወይም በብዛት የምንከተለው የእነሱን ነው። የሳልተር ሀሪስን አመዳደብ ነው የምንከተለው እና physeal injury ን ለአምስት መድቦ አስቀምጦታል። Physeal injury ወይም የ physis አደጋ ከጫፍ ወደ ጫፍ physis ኧን ብቻ ሳይሸጋገር አደጋው ሲደርስ ቁጥር 1 ወይም አንደኛው አይነት ነው የሚለው። ሁለተኛው አይነት ደግሞ physeal injury ን ልክ ጫፍ ላይ ይዞ ሲወጣ ሁለተኛው አይነት ይላል። ሶስተኛው አይነት ደግሞ ወደ epiphysis ኡ ወይም ወደ ጫፍ ያሉትን አጥንት፣ ለስለስ ያለችውን አጥንት መጋጠሚያ ጋር የምትገናኘውን አጥንት ስብራት ሲያገጥማት ሶስተኛ አይነት ይለዋል።
Epiphysis ንና metaphysis ወይም ጫፍ ላይ ያለችውን አጥንት ሁለቱንም ሰብሮ ሲገኝ አራተኛው አይነት ይለዋል። ሲጨፈለቅ ደግሞ አምስተኛው አይነት ነው መሆነው። የመጨፍለቁ ብዙ ጊዜ በጣም አደጋ ያለውና ሙሉ በሙሉ እድገትን ወይም በተጓዳኝ እድገትን ሊገታ የሚችለው አይነት ነው። ይህ አይነት በቀላሉ በራጂ አይታይም። ይህ አይነትና type 1 የምንለው አንደኛው አይነት ተመሳሳይነት አላቸው። ወይም አምስተኛው አይነት በራጂ ሲታይ ምንም አይነት ስብራት ላያሳይ ይችላል። ካልሆነ MRI ወይም CT scan ነው ያንን የሚለየው። በአብዛኛው ጊዜ በ clinical ወይም ልጁ በሚሰጠው የምልክት አይነቶችና የደረሰውን አደጋ ሁለቱም ግንዛቤ ውስጥ በማስገባት ወደ መጠራጠሩ ሊያደርሰን ይችላል እና ይህ በጣም አደገኛና እድገትን የሚገታ አይነት ነው። እና እነዚህ አሁን አምስቱ አይነቶች የተለያዩ ያስቀምጧቸው ሲሆን በአብዛኛው የምንከተለው ይህንን።
ሀገራችን ላይም በብዛት የሚከሰተው የዚህ አይነቱ ነው ማለት ነው።
ሁሉም በሁሉም ቦታ በዓለም አቀፍ የሚከሰተው እነዚህ ሲሆኑ ከነዚህም አብዛኛው ደግሞ የሚከሰተው type 1 እና type 2 የሚባለው ነው።
አይነቶቹ ላይ ሌላ ደግሞ growth plate injury የሚባለው ይለያል ከነዚህ ከአምስት አይነቶች።
ሌላው ደግሞ buckle fracture አለ ወይም torus fracture የምንለው። እነዚህ ከ physeal injury fracture ይለያያሉ። Physeal injury አሁን ቅድም የሰጠሁት በረጅም አጥንት በላይኛውና በታችኛው ጫፍ ላይ የምትገኝ ስትሆን የነሱ ስብራት የሚያስከትለው አደጋ Salter Harris እንደመደበው ከ1 እስከ 5 ያሉት ናቸው። ሌላው ደግሞ green stick fracture የምንለው ምንድነው? አንድ አጥንት፣ ይህ አጥንት ሽፋን አለው። ሁሉም አጥንት ያ ሽፋን periosteum ይባላል። ሲሰበር ምንድነው? በአንድ በኩል አሁን ይሰበርና የህፃናት አጥንት ትንሽ እንደ ፕላስቲክነት አለው። ኃይሉ እየጨመረ ሲመጣ አንደኛው ይሰበራል፣ አንደኛው ደግሞ አይሰበርም። በአንድ ጥግ፣ አንድ ጥግ ላይ ሲሰበር እና በአንድ ጥግ ላይ ሳይሰበር ሲቀር ያ ምን ይባላል? Green stick fracture ይባላል። Green stick fracture እንዲህ ስብር ብሎ አንደኛው ላይ ስብራቱ ይታያል፣ በዛኛው ላይ ግን አይታይም። ሽፋኑ ወይም የአጥንት ሽፋን የሚይዘው ነው። Buckle fracture የምንለው ደግሞ በአብዛኛው physis አካባቢ የምትገኘው ለስለስ ያለች አጥንት አለች። ያቺ አጥንት አሁን እንዲህ አሁን አንድ ህፃን ልጅ ፊት ለፊት እንደዚህ በሚወድቅበት ጊዜ ኃይሉ ከላይ ወደ ታች ይሄዳል ወይም ከታች ወደ ላይ ይሄዳል። በሚሄድበት ጊዜ ጫፍ ላይ ያለችው physis ን አልፋ ያለችው አጥንት ለስላሳ ስለሆነች ምን ትሆናለች? ትጠረመሳለች። ጥርምስ ትላለች። ጥርምስ በምትልበት ጊዜ ከላይ ያለው ሽፋን ደግሞ እንዲህ ወጣ ብሎ ይታያል። ያን አሁን buckle የሚለውን ስም የሰጠው እና ያ መጠርመስ ነው። Buckle fracture ወይም በስም በሳይንቲስቱ ስም ይጠራል፣ torus fracture ይባላል።
አይነቶቹን ካየን አሁን ደግሞ ለስብራት ዋና ዋና መንስኤዎቹን ብናያቸው።
ከዛ በፊት ስርጭቱን ብናየው ጥሩ ይመስለኛል። እና physeal injury ስንት percent ነው በዓለም አቀፍና በሀገራችን? በአብዛኛው እንኳን አልተሰራም። የተሰሩት አንዳንድ ቦታዎች ላይ አሉ። ያ የሚሰጠው figure ወይም ቅርጽ ምን ያህል ነው የሚለውን ነው። በአጠቃላይ ከ25 እስከ 30% ስብራቶች physeal injury ናቸው።
ህጻናት ላይ የሚከሰተው።
ህፃናት ላይ የሚከሰተው physeal injury ከእንትን ውጪ ማለት ነው። ከ green stick እና ከ buckle fracture ውጪ physis ዋ እቺ የ growth plate የምላት የእሷ ስብራት ከ25 እስከ 30% ይደርሳል ይባላል። እና ያ ከ25 እስከ 30% ውስጥ የትኞቹ ናቸው? በዓለም አቀፉ በተለያየ ሀገር ላይ የሚሰራው አሁን የአሜሪካው አለ 28% ይሰጣል። የኢንዲያ 25% ይሰጣሉ። የሌሎችም እንደዚሁ ከ30 35% ይሰጣሉ። በአብዛኛው ግን የተስማሙበት figure ከ25 እስከ 30 ባለው figure ነው። እና ይህ በማን ላይ ነው የሚበዛው? በወንዶችና በሴቶች ስርጭቱን ስናይ ወንዶቹ ከሴቶቹ double ናቸው። አብዛኛው ወንዶች ላይ ነው የሚከሰተው። ለምን የሚለውን ነገር ደግሞ ለመመለስ ያው genetically ወንድ አንድ ቦታ አይቀመጡም ከሴቶቹ። ይሄ የተፈጥሮ ጸባይ ነው እና ወንዶቹ ላይ ታች ያዘወትራሉ። ጨዋታ፣ sport activity ላይ በአብዛኛው ይገባሉ፣ ይሳተፋሉ። ሴቶቹም አሉ ይሳተፋሉ እንደዚሁ። ግን አንዳንድ ቦታዎች ላይ አሁን ከፍታ ላይ ወጥተው ሳያስቡት ለመውደቅ የሚዳረጉት ወንዶች ናቸው ከሴቶቹ የበለጠ። ሴቶቹ ያንን ቦታዎች እንዳው አደብ አላቸው ማለት እንችላለን ከወንድ የበለጠ። ወንድ በአብዛኛው ያው ቀልቀል ይላል ነው የሚባለው ልጅ ሆኖ፣ ጨዋታው ደግሞ ትንሽ ሰፋ ይላል። ከዛ ውጭ እንኳን ሌላ explanation የለውም ለምን ይበዛል የሚለው። ሆርሞናቸው the same ነው፣ ተመሳሳይ ነው። The same እንኳን አይደለም፣ ተመሳሳይነት አለው። ሁለቱም ለስብራት ይዳረጋሉ ቢወድቁ። ግን ለመውደቅ የሚቃጣው ወንድ ነው እንጂ ሴት አይደለች አብዛኛው። ለዚህም ነው ሁለት እጅ ወንድ ላይ ይታያል፣ አንድ እጅ ሴት ላይ።
ስርጭቱን ካየን አሁን ደግሞ መንስኤዎቹን እንይ።
መንስኤዎቹ በመጀመሪያ ደረጃ trauma ነው፣ አደጋ ማለት ነው። አፍሪካ ሀገር ላይ አሁን supracondylar fracture የሚሉት mango fracture ነው የሚባለው አፍሪካ ሀገር ላይ። ምክንያቱም አፍሪካ mango trees በጣም ይበዛል። ማንጎ season ሲበስል ያንን ማንጎ ለማውረድና ለመብላት ወንዶቹ ይቃጡና ይወጣሉ ዛፉ ላይ። ማንጎቸውን ከወሰዱ በኋላ በአብዛኞቹ ከዛው ላይ ከዛፍ ላይ ይወድቃሉ። ከወደቁ በኋላ የሚከሰተው ስብራት supracondylar fracture ይከሰታል። አንድ physeal injury distal radial fracture ይከሰታል። እና ይሄ mango fracture supracondylar፣ specially supracondylar fracture ኡን እጅ ወይም ክንድ አካባቢ የሚከሰተውን mango fracture ነው የሚሉት አፍሪካ ሀገር ላይ ማንጎ ለማውረድ ወይም ለመብላት። ይህ ደግሞ በአብዛኛው ወንዶች ላይ ነው የሚከሰተው። ሌላ trauma በምንልበት ጊዜ sport activity ም አንዱ ነው። ይህን አደጋ physeal injury ሊያስከትል የሚችለው physeal injury ን በ sport activity ሊከሰት ይችላል። ጂምናስቲክ አለ፣ አሁን የተለያየ ጂምናስቲክ እና ከ7 ዓመት እስከ 12 ዓመት ያሉ ወንዶችም ሴቶችም gymnastic injury ሁለቱንም ነው እኩል figure አለው። ሁለቱም ስለሚሳተፉበት፣ ወንዶችም ሴቶችም ስለሚሳተፉ gymnastic injury አለ። ከዛ ውጭ ከ trauma ያልጠቀስኩት road traffic accident ወይም የመኪና አደጋ አንዱ ነው። በመኪና አደጋ ያው በተመሳሳይ ወንዶች ላይም ይከሰታል፣ ሴቶች ላይም ይከሰታል። ሌላው ከስፖርት ውጪ ኢንፌክሽን ነው። Infection physis ን ሊያጠቃ ይችላል። ምን አይነት ኢንፌክሽን ነው የሚያጠቃው? ባክቴሪያው staphylococcus ባክቴሪያ ሆኖ septic arthritis ሊከሰት ይችላል። Septic arthritis ማለት መጋጠሚያ ላይ የሚከሰት ኢንፌክሽን ነው። ይህ መጋጠሚያ ላይ የሚከሰት ኢንፌክሽን በጊዜው ሕክምና ካልተወሰደ ወደ physis ይጠጋና physis ን አደጋ ላይ ሊጥል ይችላል እና growth ን እድገትን ይቀጫል። ሌላው ደግሞ ጉልበት አካባቢ የሚከሰተው አደጋ ክፍት ከሆነ ወይም ደም የሚወጣው ቁስለት ያለው ነገር ሲሆን በቀላሉ ኢንፌክሽን በዛ ቁስለት ወይም በዛ ክፍተት ገብቶ infection physis ን ያጠቃና physis ዋ ወይም growth plate ዋ እንዳታድግ ያደርጋታል። በዛው የማደግ መቀጨትን ያስከትላል። ሌላው ደግሞ በሀገራችን እንኳን ብዙ አይታይም፣ ጨረር ነው። የጨረር ሕክምና በተለያየ ምክንያቶች የጨረር ሕክምና የሚወስዱ ህጻናት physeal injury ን ሊያስከትል ይችላል፣ የጨረር መጠኑ ከጨመረ። ይህ እንኳን በሀገራችን ብዙም አይታይም። ሌላው ደግሞ የሚሰራጩ በሽታዎች ነቀርሳዎች tumors እንላለን። ያ tumors physeal አካባቢ ከተሰራጨ ወይም physis ን ካጠቃ የእንደዚህ አይነት ችግርን ያስከትላል።
Distal humeral የሚባለው እሱስ ከአይነቶቹ ይለያል?
Distal humeral fracture ላይ አሁን እች ነች distal humeral fracture የምንላት። ቅድም የጠቀስኩት supracondylar fracture እዚች አካባቢ የሚከሰተው ነው እና እዚህ አካባቢ ያለው physis ማን ማንን ነው የሚይዘው? Lateral epicondyle አለች፣ እች ነች lateral epicondyle። ከዛ ደግሞ medial epicondyle እችኛዋ ነች። በሁለቱ መሃል ከ humerus ኡ ጋር እና በ medial epicondyle መሃል physis አለ። በ lateral ኡና በ humerus ኡ መሃል ደግሞ physis አለ። በዚህ በ trochlea እና እቺ ደግሞ ከ ulna ው ጋር የምትገናኝ trochlea ነች። በእሷና በዋናው humerus በዋናው አጥንት መሃል physis አለ። ያ physis በሚወድቁበት ጊዜ ይለያል። ይህ ምንድን ነው special የሚያደርገው ነገር? Special የሚያደርገው ነገር type 1፣ ቅድም እንዳልኩት type 1 እና type 2 ናቸው የሚከሰቱት አደጋዎች። እና ይህ type 1 ሆኖ ተለያይቶ ካልተገናኘ አለመገናኘትን ይፈጥርና non union ይሆናል። Non union ሲሆን ደግሞ ይህ እድገትን አይሰጥም፣ ለብቻዋ ተለይታ ትቀመጣለች ማለት ነው። Medial ም እንደዚሁ ትለያለች። ከዛ ከተለየች ሕክምና ወስዶ በጊዜው ወይ ያለ ኦፕሬሽን በጥሩ ሁኔታ ተመልሶ በጀሶ መልክ መሰራት አለበት። በአብዛኛው ግን እቺ lateral የምትባለው ኦፕሬሽን ያስፈልጋታል በአብዛኛው። Medial ደግሞ በአብዛኛው ኦፕሬሽን ያስፈልጋት ወደ ውስጥ ካልገባ በስተቀር፣ መጋጠሚያ ውስጥ ካልገባ በስተቀር። እና physis በላይኛውና በታችኛው ይገኛል ብያለው። በላይኛውና በታችኛው ሲገኝ የሚሰጠው እድገት ደግሞ ይለያያል። Upper extremity ላይ፣ እጅ ላይ 80% እድገት የሚገኘው በላይኛው ነው፣ ትከሻ አካባቢ ነው 80%። Distally ደግሞ 20% ነው። አጠቃላይ አሁን እድገቱን በመቶ ወስደን ስናካፍለው የዚህ አካባቢ 80% ሲገኝ እዚህ አካባቢ ደግሞ 20% ይገኛል። በዚህ አጥንት ደግሞ በ radius ላይ ስንወስደው እዚህ አካባቢ 40% ሲገኝ ጫፍ ላይ ደግሞ 60% ይገኛል። የ ulna ው ደግሞ ተገላቢጦሽ ነው። Ulna ወደ ጫፍ ወደ እጅ አካባቢ 20% ሲገኝ 80% ደግሞ ወደ ላይኛው አካባቢ ነው የሚገኘው የ ulna። እግር ላይ ግን የእግርን አጥንት በምናይበት ጊዜ የእግር አጥንት ይለያል። የእግር አጥንት አብዛኛው እድገት የሚገኘው መሀል ላይ ነው፣ ጉልበት ዙሪያ ነው። እዚህ አሁን የላይኛውን femur ከወሰድን 80% እዚህ ነው የሚገኘው፣ 20% እዚህ ነው የሚገኘው። የ humerus ን ተገላቢጦሽ ማለት ነው። Humerus እና femur ን ሁለቱም በምናይበት ጊዜ femur ላይ 80% ጉልበት ዙሪያ ነው፣ humerus ላይ ደግሞ ትከሻ ዙሪያ ነው። እንደዚሁ ከ180 ሲቀነስ 20 ነው የሚቀረው። 20% የላይኛው ዳሌ አካባቢ ሲሆን እጅ ላይ ደግሞ elbow አካባቢ ነው 20%። የታችኛው አጥንት ደግሞ በምናይበት ጊዜ እንደዚሁ ተገላቢጦሽ ነው። ይሄኛው 60% ሲኖረው ይሄ 40% ታችኛው ላይ አለው። ይሄኛው ደግሞ 80% ሲኖረው እዚህ ጋር ደግሞ 20% አለው። ስለዚህ አብዛኛው እድገት ጉልበት ዙሪያ ነው። ስለዚህ ጉልበት ዙሪያ የሚከሰት የ physis injury ወይም physeal injury ሙሉ በሙሉ ጉዳትን ካደረሰና ጥሩ ሕክምና ካላገኘ እግርን ለማጠር ይዳርጋል። ከዛኛው የበለጠ
እግር ከፍና ዝቅ የሚለው
በዚህ ምክንያት ነው። እጅ አካባቢ ደግሞ ስናይ periphery ላይ ነው ብለናል። ትከሻ ዙሪያ አደጋው physeal injury ተከስቶ ይህ ጥሩ ካልታከመ እጅን የማጠር አደጋ ያመጣል። እጅ አካባቢ ደግሞ distal radius ላይ አደጋው ከተከሰተ which is the second most common የምንለው ነው። አብዛኛው ከሚከሰቱት ሁለተኛው ይሄ ነው። አንደኛው የእጅ ጣቶች ላይ ነው ብያለው። ሁለተኛ ደግሞ ክንድ አካባቢ ነው። ክንዳችን አካባቢ radius፣ distal radius ላይ የምትከሰተው አደጋ ጥሩ ካልታከመች፣ በጊዜው ካልተመለሰ ወይም አምስተኛው አይነት ከሆነ አጥንቱን ሊያሳጥር ይችላል። እድገት ሊከለክለው ይችላል ወይም ይቀጫል ማለት ነው።
ህፃናት ላይ በብዛት አደጋ የሚደርስባቸው የትኞቹ አጥንቶች ላይ ናቸው?
ህፃናት ላይ physeal injury የሚደርሰው በአብዛኛው phalanges ይሏታል፣ የእጅ አጥንቶች ናቸው በአብዛኛው ጋር እሱ ቁጥር አንድ ሲሆን ይህም ነው ሐኪም ዘንድ ሳይሄድ በዛው በቤት ዙሪያ ህመሙ ጠፋለትና ደህና ሆኖ ወይ ጣቱ አጥሮ ወይ ጣቱ አጭር ሆኖ or በመጠነኛ እንትን ጥመትን አስከትሎ ሊድን ይችላል። ከዛ ሁለተኛ ደግሞ እጃችን ክንዳችን አካባቢ ነው። አዎ፣ ክንዳችን ላይ የምትገኘው physeal injury ነች። ሶስተኛው ደግሞ humerus አካባቢ ነው። ይህ humerus አካባቢ ወይ lateral condyle ወይ medial condyle የሚገኘው ነው። ከዛ ውጪ ደግሞ በጣም common clavicular fracture ነው። በ fracture common፣ በ physeal injury እነዚህ ሶስቶቹ ሲሆኑ ሌሎችም አካባቢ physeal injury ሊያጋጥም ይችላል።
በቤት ውስጥ ማድረግ ያለብን የመጀመሪያ እርዳታ ምንድን ነው? እኛ እናንተ ጋር ከመምጣቱ በፊት።
እኛ ጋር ከመምጣቱ በፊት የሚደረጉ የመጀመሪያ እርዳታዎች አሉ እና ይህ የመጀመሪያ እርዳታ በአብዛኛው ጊዜ አሁን አንድ ህፃን ከወደቀ በኋላ ያ ህፃን ህመም ይኖረዋል እና ይህ ህመም መጠነኛ ሆኖ ሊታለፍ ይችላል። ያ ደግሞ መጥፎ ነው በጣም። Physeal injury አጋጠመው ወይስ አላጋጠመው አይታወቅም። ህመም በአብዛኛው ጊዜ ለ5 ቀን እስከ 6 ቀን ነው። አንዳንድ ሁኔታ ላይ እንዳውም ህፃኑ ራሱ የሚደብቅበት ሁኔታ አለ። ከ7 ዓመት እስከ 12 ዓመት ያሉ ህፃናት ከወደቁ በኋላ ህመሙ በጣም ኃይለኛ ሆኖ ካላስታወቀበት በስተቀር ለመደበቅ ይሞክራሉ ከወላጅ። ምክንያቱም ወላጅ ይቆጣኛል የሚል ፍርሃትን ስለሚያድርባቸው እና ያ ተደብቆ የሚታለፍ ወደፊት እድገቱ ላይ ከአመት በኋላ ወይም ከ2 ዓመት በኋላ እድገትን ሲቋጭ ወይም ጥመትን ሲያስከትል ይገኛል። ምክንያቱም ህመሙ በትንሽ ቀናቶች ውስጥ ይጠፋለታል። 7 ቀን ውስጥ ይጠፋል ህመሙ። ከጠፋ በኋላ ያው አያስታውቅም። የማነከሱንም ሁኔታ እጅ ላይም ካለ እጁን እየደበቀ ከወላጅ የሚያልፍበትን ሁኔታ ይፈጥራል። ስለዚህ አንድ ህፃን ከወደቀ በኋላ ለዛ ህፃን የሚያስፈልገው እንክብካቤ ምንድን ነው? በተቻለ መጠን በአካባቢው ባለው ጨርቅም ሆነ በጣም ድብን አድርገው ሳይታሰር ለስለስ ባለ ሁኔታ ጠቅለል አድርገው በአቅራቢያው ባለው የሕክምና ባለሙያ ጋር ወስደው መታየቱ ይመረጣል እና
እናንተ ጋር የሚደረገውን በዛው።
ከዛ በኋላ የሕክምና ባለሙያው ኤክስሬውን አይቶ ህመም ካለው፣ ስብራቱ እንኳን ለመለየት ባይችል ህመም ካለ ወደ አጥንቱ specialist ብልክ የተመረጠ ነው። የአጥንት specialist። አይ ራጂው ላይ በአብዛኛው ህፃን ላይ ስብራትን መለየት በጣም ያስቸግራል፣ ባለሙያ ካልሆነ በስተቀር። ባለሙያው ብቻ ነው በአብዛኛው የሚለየው። ባለሙያ ላልሆኑት አይ ይሄ ስብራት የለውም ብለው ትተውት በኋላ ችግር የሚፈጥር አለ። ስለዚህ በተቻለ መጠን ህመም እስካለው ድረስ ራጂም ተነስቶ ባለሙያው የአጥንት ሐኪም ጋር ዘንድ ቀርቦ ቢታይ የተመረጠ ነው። ክፍት ከሆነና የሚደማ ከሆነ ደሙን በተቻለ መጠን በመጠቅለል ማቆምና ቅርብ ሕክምና ቦታ መውሰድ። መታሸት የምንለው ነገር ወዲያውኑ አሁን ለምሳሌ ውልቃት ኖሮ አዋቂ ከሆነ ወይም ጥሩ ወጌሻ ከሆነ ሊመልሰው ይችላል። ጥሩ ነው መመለሱ፣ መመለስ መልሶታል። ከመለሰ በኋላ ግን በራጂ ታይቶ ባለሙያው ጋር ዘንድ ቀርቦ የሚደረግለትን ምክር ሳይውል ሳያድር ቢያገኝ ይመረጣል ነው። ያ ነው አስፈላጊ እና ማሸት የሚለውን ነገር አንደግፈውም። ማሸት ጥሩ አይደለም። ማሸት የባሰ ሁኔታ ውስጥ ሊከተው ይችላል። ሌላው ደግሞ ሌላ የአጥንት ሁኔታዎች አሉ። አጥንት መብቀልን አላስፈላጊ በሆነ ቦታ ሊያስከትል ይችላል እና በእጅ elbow ዙሪያ ላይ መታሸት በጣም ክልክል ነው።
ተጣጣፊ ቦታዎች ማለት ነው።
ተጣጣፊ ቦታዎች ላይ ማሸት በጣም አያስፈልግም፣ ክልክል ነው። ምክንያቱም ከሚሰጠው ጥቅም የሚያመጣው ጉዳት ነው የሚበዛው።
ስለዚህ ምንም ነገር ሳይታሽ ወደ ሐኪም ዘንድ ቢቀርብ ይመረጣል። ህፃናት ላይ ምርመራ ለማድረግ በጣም ከባድ ነው። ምክንያቱም ፍርሃት አለባቸው። ህመም ያለውንም ቦታ ህመም የሌለውንም ቦታ እኩል react ሊያደርግ ይችላል እና ለመለየት በጣም ይከብዳል። የተለያየ ቴክኒክ እንጠቀማለን ይህንን ለማድረግ። ሳያውቀው ህፃኑን አዘናግተን ሌላ ቦታ በመያዝ ወይም ተመታሁኝ የሚለውን ቦታ በመያዝ፣ አንዳንድ ጊዜ አሁን ምን አለ፣ ወላጅ የሚሰጠው ቦታና የሚገኘው ቦታ ሊለያይ ይችላል። ያ የሚለያይበት ምክንያት ምንድን ነው? እዛ እግሩ ላይ ስነካ ይጮሃል፣ ከላይ ስነካ ደግሞ ይጮሃል። ስለዚህ ልክ የመጀመሪያውን እግሩ ላይ ነክተውት ጩኸቱን ሲያሰማ እግር ነው ብለው ይዘው ይመጣሉ። ግን እግር ላይሆን ይችላል። እና ለዚህ አሁን የምንጠቀመው የተለያየ ቴክኒክ አለ። ህፃኑን ለማውጣት አንድ አካሄዱን መሄድ ከቻለ እናያለን። ሁለተኛ አስተጣጠፉን ባለበት ቦታ እያባበልን እያጫወትን እንዴት እንደሚያጥፈው እንዴት እንደሚከለክለው፣ እጥፋቱን ደግሞ normal እጥፋቶች አሉ። አሁን እጅ ብዙ ጊዜ እንዲህ ወደፊት ነው የምታጠፈው፣ እግር ደግሞ ወደኋላ ነው የምታጠፈው። ህመም ካለው እዛ ዙሪያ ላይ እንዳይታጠፍ ይከለክላል ህፃኑ። እና በእንደዚህ አይነት ቴክኒኮች በመጠቀም በመዳበስ እብጠት ያለበትን ቦታ በማየት ከዛ ደግሞ ያንን ቦታ ስንለይ ለኤክስሬይ እንልካለን እና ኤክስሬይ የሚያወጣውን እናያለን። ከዛ እንዳው normal እንኳን ከመሰለ ህመም ካለ ጥርጣሬና ህመምን ሁለቱን አንድ ላይ በማምጣት ህመም እስካለበት ድረስ ጥርጣሬያችን ይኖራል እዛ ቦታ ላይ። ስለዚህ ምን እናደርግለታለን? Support ወይም ድጋፍ ያስፈልጋል ለዛ ቦታ ላይ። ከዛ ቅርብ ክትትል ያስፈልጋል። በ3 ቀን ውስጥ ያ ህመም ጠፋ ወይስ አልጠፋም፣ እንቅስቃሴ ውስጥ ያ መጋጠሚያው በ normal position ወይም በ normal አቅጣጫው ድሮ እንደነበረ ይንቀሳቀሳል ወይስ አይንቀሳቀስም፣ ሁለቱን በማገናዘብ እንከተላለን። ከዛ ደግሞ ኤክስሬይ በ7 እስከ 10 ቀን ውስጥ ሲደገም ደግሞ ጥሩ ከመጀመሪያ ሁለቱን በማነጻጸር አንድ ውሳኔ ላይ እንደርሳለን። ስለዚህ ቅርብ ክትትልና ወዲያውኑ ድጋፍ ሁለቱ ወሳኝ ናቸው። ከዛ ውጭ ደግሞ ህመም ማስታገሻ ሰጥተን ህመሙን በ3 ቀን ውስጥ ታገሰለት ወይስ አልታገሰም በመከታተል ያንን ትክክለኛ በሽታውን አግኝተን እናክመዋለን። ቅድም እንደጠቀስኩት Salter Harris type 1 የመጀመሪያው type 1 ነው፣ በጣም common። Type 1 ደግሞ በቦታው ላይ ካለ እንዳለ ሳብ አድርጎ support በማድረግ ነው። ምክንያቱም type 1 እና type 5 ለመለየት በጣም ይከብዳሉ። ሁለቱን መለየት ስለሚከብዱ መሳቡ አስፈላጊ ነው። ሁለተኛ ደግሞ የእንደዛ አይነትን ህፃን ክትትል ማድረግ በጣም ያስፈልጋል። Type 2 ሲሆን ደግሞ ያው fracture ስብራት ከ metaphyseal part ስላለች እሷ በቀላሉ ትታያለች እና እነዚህንም በቦታው ላይ መልሰን ድጋፍ እናደርግለታለን። Type 3 በአብዛኛው ግማሽ ግማሽ ነው፣ ማለት ግማሹ ያለ ኦፕሬሽን እናክመዋለን በቦታ መልሰን፣ ግማሹን ደግሞ ግዴታ ኦፕሬሽን ያስፈልገዋል።
ከቤት የተጎዳውን ሰው ይዘን እንደመጣን የሚደረገው የመጀመሪያ ለህፃኑ የሚደረገው እርዳታ ምንድን ነው?
መጀመሪያ ከቤት እንጀምር። በአብዛኛው ማንም አንድም ህፃን ከወደቀ ዝም ብሎ እፍስ ተደርጎ አይመጣም። መጀመሪያ ላይ እሰሩለት የሚባል ነገር አለ። በመጠኑ ይታሰርለታል። ሙያውን የሚያውቁ ደግሞ ደገፍ የሚያደርጉበት ካርቶን ነገር ፈልገው በካርቶን ነገር እና በጨርቅ ነገር ጠቅለል አድርገው ይዘውት ነው የሚያመጡት። በአብዛኛው ጊዜ እጅ ላይ አሁን ከተከሰተ እጅ ሳይታጠፍ ነው እንደዚሁ እንዳለ ነው ይዘው የሚመጡት። እግር ላይም ሳይታጠፍ ነው የሚመጣው። እንደዛ actually ጥሩ አይደለም። ያን ነገር ደግሞ እጠፉ ማለትም ጥሩ አይደለም። ለምሳሌ ከወለቀ ላይታጠፍ ነው። እጠፉ ካልን ኃይላቸውን ተጠቅመው የባሰ ጉዳት ሊያደርሱ ነው። ስለዚህ ጊዜ ከሰጣቸው ወዲያውኑ የሚያመጡ ከሆነ እንዳለ ቢመጣ ጉዳት የለውም። ጣቱን እጁን ይዘው በመጠኑ ቀስ እያሉ ካጠፉትና ከታጠፈላቸው እንደታጠፈ ቢያመጡት ቆንጆ ነው።
ታስሮ ማለት ነው። ታስሮ በጨርቅ ታስሮ ይመጣል እና ደም ካለው ደግሞ ክፍት ከሆነ ደሙን ማቆም ነው አንደኛ። በመጀመሪያ ደረጃ ተጠቅልሎ ይመጣል ያ ህፃን። መጠቅለሉ ላይ ደግሞ በጣም በኃይል ደም ስሩን የሚቆልፍ ወይም የሚያቆም መሆን የለበትም። ኃይል ሳይጠቀሙ በመጠኑ ድጋፍ ብቻ እንዲያደርጉለት። ሌላው ምንም እንኳን ባይገኝ ከሰውነቱ ጋር ተደርጎ ብታሰር የበለጠ ይመረጣል። አንድ ሰው አሁን እጅ አካባቢ ከሆነ እንደዚህ ከሰውነቱ ጋር ይታሰራል። በአብዛኛው ገጠር አካባቢ እግራቸው ሲሰበሩ ካልተሰበረው እግር ጋር አስረውት አንድ ላይ ያመጣሉ። ያም ቆንጆ ነው፣ support ነው፣ አንዱ የድጋፍ አይነት ነው። ከዛ ሐኪም ዘንድ ከመጡ በኋላ ሐኪም ጋር ሲቀርቡ ሐኪም የሚያደርገው እነሱ ያሰሩትን እንፈታለን። ፈተን ከዛ ደግሞ ያን ልጅ ያን ህፃን ችግሩን እናያለን። ትንሽ አደግ ያለ ህፃን ከሆነ ከ7 በላይ ከሆነ ራሱ ይጠቆማል እዚህ ቦታ እንደሚያመው። ከዛ ውጪ ስታይ ራሱ እብጠት ሊኖረው ይችላል፣ ላይኖረውም ይችላል። ከዛ በእጃችን ልጁ የጠቆመንን ቦታ ከ7 ዓመት በታች ከሆነ ደግሞ እኛው ራሳችን ቀስ እያልን በዙሪያው ጣታችንን በማስኬድ ህመሙን ኃይለኛ ህመም ያለበትን ቦታ እናያለን። የተዛነፈውን ቦታ እናያለን። ያንን አካባቢ ካየን በኋላ support ድጋፍ እናደርግለታለን። ጠንካራ ድጋፍም አይደለም፣ የጨርቅ ድጋፍ አድርገን ወደ ኤክስሬይ እንልከዋለን። ኤክስሬይ ላይ ይለይልናል። ያ ነገር የ growth plate ችግር ነው ወይስ ስብራት ነው? ስብራቱ green stick እና buckle fracture እንዳልኩት የነሱ ስብራት ከሆነ የነዛን ስብራት ሕክምና እናደርግለታለን። የ physeal አደጋ ከሆነ ወይም የ physis ችግር ከሆነ ደግሞ ቅድም እንደጠቀስኩት አምስት አይነቶች አሉ የ physis አደጋዎች። ከነዛ ከአምስቱ የትኛው ነው የሚለውን ነገር በኤክስሬዩ ከተረዳም በኋላ አስፈላጊ ሕክምና እንሰጣለን። አስፈላጊ ሕክምና ከሰጠን በኋላ በአብዛኛው ጊዜ እጅም ሆነ እግር physeal injury ላይ የምታሰረው 3 ሳምንት ነው። የአዋቂ ግማሽ ማለት ነው። አዋቂዎችን በአብዛኛው ለ6 ሳምንት ስናስር ህፃናትን ደግሞ ከ2 እስከ 3 ሳምንት እድሜያቸው። አዎ፣ በጣም ህፃን ከሆነ ቶሎ ይድናል።
ፍጥነት ስላለው ነው የአጥንት እድገቱ።
የአጥንት እድገቱ በጣም ፍጥነት አለው። የመያያዝ ሁኔታ ደግሞ በጣም ይፈጥናል። ለምሳሌ አሁን የተወለደ ህፃን የተሰበረ ከሆነ በጣም እንዳው አያይዞ በጨርቅ ነገር እንኳን ቢያያዝ በአንድ ሳምንት ውስጥ ይገጥማል። ከዛ ደግሞ remodeling የምንለው አለ አጥንት ላይ፣ ቅድም የጠቀስኩት osteoclasts አያስፈላጊ የሆኑ አጥንት ስሪቶችን እየሞረደ የሚያስፈልጉበት ቦታ ላይ ደግሞ እያጠነከረ የሚመጣው የሂደት አይነት ነው remodeling ማለት። እና ያ የሂደት አይነት አጥንቱን ቀጥ እያደረገ ወደ normal አጥንት እየመለሰ ይመጣል ከ5 ዓመት በታች ላሉት። ከዛ በላይ ያሉት ደግሞ remodeling ኡ ደግሞ ትንሽ እየቀነሰ ይመጣል እንጂ ይኖራል remodeling።
እሺ፣ አሁን ደግሞ ሕክምናውን እንመልከት።
ምን አይነት ስብራት ነው የተከሰተው physeal injury ላይ? መጀመሪያ ስብራት ነው ወይስ የ physis የ growth plate ችግር ነው? ያን እንለያለን። ስብራት ከሆነ የስብራት ሕክምና እንሰጣለን። ህፃናት ላይ ቆንጆው ነገር ምንድን ነው? አብዛኞቹ ያለ ኦፕሬሽን ሊታከሙ ይችላሉ። አብዛኛው 80%፣ በጣም ጥቂት ነው ለኦፕሬሽን የሚዳረጉት ወይም አስፈላጊ የሚሆነው። 80% ያለ ኦፕሬሽን support ወይም ድጋፍ በማድረግ ብቻ የምናክማቸው ናቸው። ድጋፍ ስናደርግ ምን አይነት ድጋፍ ነው የምናደርገው? በመጀመሪያ ደረጃ አይነቱ ወሳኝ ነው። አንደኛው አይነትና ሁለተኛው አይነት በአብዛኛው ጊዜ በቦታው ላይ መልሰን ጀሶ እናስራለን፣ የትም ቦታ ይሁን ከሁለቱ በስተቀር። ሁለቱ ማለት የዳሌ አካባቢ femoral physeal displacement አለ። ይሄ ትንሽ ለየት ይላል። ይሄ ከተለየ የግድ ተመልሶ Type 1 ም ቢሆን እንዳይወልቅ ኦፕራሲዮን ሊያስፈልገው ነው። ሌላው ደግሞ radial እጅ አካባቢ ከክንድ በላይ ያለችው ጥፋቷ ላይ እሷ ጋር የምትገኝ ነች። እቺ ደግሞ ድቡልቡል የሆነች ነገር ትታያለች። እሷ እሽክርክሪት ተለይታ በቦታው ላይ ካለች እና ወዲያውኑ በዛው መልክ ካገኘናት እንመልሳታለን እና በጀሶ እናክማታለን። ከዛ ውጪ ደግሞ ከወጣች መልሶ በሆነ smooth በሆነ ምስማር መሰል K-wire የምንለው አለ ማያያዝ ትፈልጋለች። Physeal አካባቢ ኦፕሬሽን ብዙ አያስፈልገውም። ለ type 1 እና type 2 እንዲሁም ሶስተኛውም አይነት partial ሶስተኛውም አይነት ለአንድና ለሁለት በአብዛኛው መልሰን ጀሶ ድጋፍ በማድረግ የሚድኑ ናቸው። ሌላው እድሜያቸው ደግሞ ወሳኝ ነው። የተከሰተበት እድሜ የትኛው እድሜ ነው የሚለውን ነው። የተከሰተበት እድሜ በጣም ህፃናት ላይ ከሆነ 2 ሳምንት ማሰሩ ራሱ ይበቃል። ህፃናት ላይ ቶሎ ስለሚያያዝ ግን ቅርብ ክትትል ያስፈልጋል። ምክንያቱም ተለቅ ያሉ ህፃናትና በጣም ትናንሽ ህፃናት አደጋው የበለጠው severity ያለው ህፃናት ላይ ነው እና እድሜያቸው ከ5 ዓመት በታች 2 ዓመት ያሉት እዛ አካባቢ ያሉት ህፃናት ጥሩ ክትትል ያስፈልጋቸዋል እና ቅርብ ክትትል። ሌላው አደግ ያሉ ህፃናት አይነቱን ለይተን ከ1 እስከ 2 አንድ አይነት፣ ሁለተኛው አይነት፣ ሌላው ደግሞ ሶስተኛው አይነት በመጠኑ እነዛን ያለ ኦፕራሲዮን በድጋፍ ስናክማቸው የህክምና ጊዜው 3 ሳምንት ነው። ከ3 ሳምንት በኋላ ፈተን ወደ normal range እንቅስቃሴው ይመለሳል። አንዳንዶች type 3 እና type 4፣ type 5 ደግሞ የግድ ይላል ኦፕራሲዮን ማድረግ። Type 5 በአብዛኛው ጊዜ አይታወቅም። አምስተኛው አይነት እሱ ነው የሚያታልለው በጣም። ስለዚህ type 5 እና type 1 ተመሳሳይነት አላቸው። Type 5ን በአብዛኛው እንደ type 1 አክመን ክትትል ነው የምናደርገው። የሚለይልን ወይ CT ወይ MRI። MRI ምን አይነት እንደሆነ ይለያል። አቅም ካላቸውና MRI ከተነሱ type 1 ሊሆን ይችላል። Type 1ን ደግሞ ጊዜ ሰጥተን ነው የምናክመው በኦፕራሲዮን። ምክንያቱም የጨፈለቅና ከተጨፈለቀ በኋላ በሁለቱ አጥንቶች ጫፍ ባለው አጥንትና በዋናው አጥንት መሀል ባር የሚባል የአጥንት ጥርቅም እዛ ውስጥ ይገባል እና ያቺ የአጥንት ጥርቅም መውጣት አለባት፣ እድገትን ትከለክላለች። ሙሉ በሙሉ ግን ከተጎዳ physis ኡ ያ ህፃን እድሉ የመነመነ ነው የሚሆነው የማደግ እድሉ። ስለዚህ ወዴት ነው depend የምናደርገው? የተከሰተበት ቦታ የቱ ጋ ነው የሚከሰተው። የታችኛው አካባቢ elbow አካባቢ ቅድም የጠቀስነው 20% ያልነው አካባቢ ከሆነ የሚቀንሰው ብዙም አይደለም። Already አድገዋል። ለምሳሌ ይህ አደጋ የተከሰተው በ8 ዓመቱ ከሆነ ቀሪው ጊዜ ትንሽ ነች። ከ6 ዓመት እስከ 7 ዓመት ያለችው እድገት የ20 በመቶውን ግማሽ ማለት ነው። 10%፣ 10% ብዙም አያስታውቅም። ግን 80% የሚሰጥ አካባቢ ከሆነ አደጋው በጣም ነው የሚያስታውቀው። ስለዚህ ትኩረት እንዲሰጠው፣ አዎ ያጥራል። ትኩረት እንዲሰጠው ይገባል። 80% አካባቢ ስለሆነ። እና መቼ ነው act የምናደርገው? አንዴ ካጠረ፣ አንዴ ተጎዳ፣ type 1 በመምሰል አንደኛ አይነት በመምሰል አልታለፈ type 5 ነው የሚታወቀው። ጊዜው ካለፈ በኋላ ነው። ሶስተኛው ሳምንት ከ2 ወር በኋላ፣ ከዛ ደግሞ እድገቷን እየተቀጨች ይመጣል። እድገቱ ለውጥ የምናውቀው መቼ ነው? ከ6 ወር እስከ 1 ዓመት ባለው ጊዜ ነው። ከ6 ወር እስከ 1 ዓመት ካለፈ በኋላ ነው ሁለቱም በማነጻጸር እድገቱ አለመኖሩን የሚታወቀው። ወይም ሙሉ በሙሉ ካልሆነ የተጨፈለቀው በመጠኑ ጫፍ ላይ ወይም መሀል አካባቢ ከሆነ ይታያል በኤክስሬይ። ሌላው እድገት ሲያመጣ እሱ በቦታው ላይ ይቀራል። ስለዚህ በእንደዚህ አይነት ጊዜ ኦፕራሲዮን የግድ ይላል። ያችን part አውጥቶ መለየት።
እና ኦፕራሲዮን የሚደረገው ለሁለት አይነት ነው፣ ለሁለት ምክንያት ነው። አንደኛው ያ እድገት ሙሉ በሙሉ ከተቋረጠ፣ ለምሳሌ ባለ ሁለት አጥንት ያለበት ቦታ ላይ አንደኛው አጥንት ያድጋል፣ አንደኛው አጥንት ተቋርጠዋል። እድገቱ ከተቋረጠ ምንድነው የሚሆነው? ጥመትን ነው የሚያስከትለው። ያን ጥመት እንዳያስከትል ምንድነው የምናደርገው? ጤነኛው አጥንትን ማቆም የሚሉት ነገር አለ። እድገቱን ደህናውን አጥንት ከዚህኛው ጋር እኩል እንደሆን ይቆማል እድገቱ። ምክንያቱም የዚህ እድገት ከዚህ እድገት ተለይቷል። ስለተለያየ ይህ እድገት ቀስ እያለ ነው እድገቱ የሚመጣው። የዚህ እድገት በ normal አካሄድ ነው የሚሄደው። ስለዚህ የ normal ኡ እንይዝለታለን። ያ ደህናው እድገት ይቀጥልና ከዛኛው ጋር እኩል ሲሆን እንለቅለታለን። ይሄ አንዱ ነው። ወይም የእድገት ጊዜውን ከጨረሰ በኋላ፣ የእድገት ጊዜው በአብዛኛው 18 ዓመት ነው የሚያልቀው። አጥንቱ ሙሉ በሙሉ አዎ አድጎ የሚጨርሰው ማለት ነው። ከ18 በኋላ ሲሆን ያንን ምን ያህል ነው ጥመቱ ይታይና ከዛ በጥመቱ ልክ wedge osteotomy የሚባል አለ። ጥመቷን የሚያሳይ ቦታ ላይ ኦፕራሲዮን ተደርጎ አጥንቱ ይወጣና እኩል እንዲሆን ይደረጋል። እና አንዳንድ ህፃናት ላይ፣ ህፃናት እንኳን ሳይሆኑ አዋቂዎች 20 25 ዓመት ሲደርሱ አጥንታቸው ጥመት እያመጣ ይመጣል።
በዛ እድሜ ላይ ይጣመማል ማለት ነው።
በዛ እድሜ አይደለም የተጣመመው፣ የቆየ ነው። በልጅነታቸው ያጋጠማቸው የ physeal injury ወይ ከቤተሰብ ደብቀው ህመሙ ስተዋቸው ደህና መስሏቸው የተዋቸዋል፣ ደህና ይመስላሉ። ወይ መጠነኛ ሕክምና ተደርጎላቸው በሰፈር አካባቢ ይደረግላቸውና ባለሙያው ሳያየው ይታለፋል። ከዛ type 5 ላይ ቅድም እንዳልኩት ወይ ሙሉ በሙሉ እድገትን ከተቀጨ ምን ይሆናል? ያ እግር ያጥራል። በመጠኑ ደግሞ ከተቀጨ ምንድነው የሚሆነው? እዚህ physis አካባቢ ወይ ጫፉ ላይ ወይ የመሃሉ ስቀጭ ጥመትን ነው የሚያስከትለው። የጎን አሁን ከተቀጨ ይሄኛው ያድጋል፣ ይሄ ይቆማል። ምንድነው የሚሆነው? እግሩ ወደዚህ እየተሻፈፈ ይመጣል። እንደዚህ ይሆናል። እንደዚህ ነው የሚንሻፈፈው። በዚህ በኩል ያለችው physis ከተጎዳች ደግሞ በውስጥ በኩል ያለችው ከተጎዳች በውጭ በኩል ያለችው physis ወይም growth plate ደህና ስለሆነች ታድጋለች። እግሩ ወደ ውስጥ እንደዚህ ይታጠፍና bracket ን ይፈጥራል። ከዛ የበለጠ ደግሞ ቁልጭ ብሎ የሚታየው ከ18 ዓመት በኋላ ነው። ለማከም ያንን አያስቸግርም። ጥመቱ ታይቶ በጥመቱ ሁኔታ ገብተን ኦፕራሲዮን አድርገን በዛ አጥንት ቀጥ ያለ መስመርን ከሰጠነው በኋላ በብረት ነገር እናያይዘዋለን ወይም በጀሶ አስረን እስከሚድን እናቆየዋለን። ከዳነ በኋላ ይወጣል። ያ እግር ቀጥ ይላል። ህጻናት በተቻለ መጠን ከወደቁ ህመም ካላቸው ለቤተሰብ ባይደብቁና ለቤተሰብ ግልጽ ቢያደርጉ ይመከራል። ምክንያቱም ቤተሰብ ደግሞ ህፃናት የሰጡትን መረጃ በመቀበል አይ ይሄ ትድናለህ ምንም ችግር የለውም ብለው ማቆየት አግባብ አይደለም። እንዳው በተቻለ መጠን የፈለጉትን በሆኑ ባለሙያው ዘንድ ቀርበው ያ ነገር በጊዜው ብታይ በጣም ጥሩ ነው የሚሆነው። እኛ በባለሙያዎቹ ጋር ደግሞ እነሱ ከቀረቡልን በኋላ አይ አይተነው በዛ ጊዜ እንኳን ምንም አይነት ፍንጭ ባናገኝ ክትትል ላይ እናስቀምጠዋለን። ደህና እስከመሆን ድረስ ቢያንስ አንድ 2 ዓመት ክትትል ውስጥ ይቀመጣል። ከዛ በ2 ዓመት ክትትል ውስጥ ሂደቱ ይታወቃል። ምንም አይነት ለውጥ ካላመጣበት በአመት በ6 ወር ይታያል። ምንም ለውጥ ካላመጣ በሁለተኛው ዓመት ነፃ ሆኖ ይለቀቃል። ለውጥ እያመጣ ከሆነ ማለት እንደ ጥመት አይነት ወይም እንደ ማጠር አይነት ካመጣ የሚደረገውን እርምጃዎች የተለያዩ እርምጃዎች አሉ። አንደኛው እርምጃ ወዲያውኑ እርምጃ ወስደን በኦፕራሲዮን የምናስተካክለው አለ። ሁለተኛው ደግሞ እድገቱን እስከሚጨርስ ድረስ የምንጠብቀው አለ። ስለዚህ እድገቱን እስከሚጨርሰው ድረስ የሚጠበቀውንም ቢሆን ወዲያውኑ እርምጃ የሚወሰደውን ከቤተሰብ ጋር ተመካክረን የምናደርገው ነው። ያንን ካደረግን በኋላ ያ ልጅ ጥሩ እንትን ይኖረዋል፣ ጥሩ ለውጥ ይኖረዋል። እግሩም ወይም እጁም ቀጥ ያለ ነገር ሊኖረው ይችላል። ስለዚህ ዋናው ነገር ክትትል ነው። ክትትል አስፈላጊ ነው። ወላጅ ላይ የምንጠበቅበት በአብዛኛው ከተማ ውስጥ ያሉትና ገጠር አካባቢ ያሉት ይለያያል። ከተማ ውስጥ ያሉት ብዙዎቹ አደጋው የሚደርሰው ትምህርት ቤት ዙሪያ ነው። ትምህርት ቤት ላይ ሩጫ አለ። ለምሳሌ ትምህርት ቤታቸው ውስጥ ያልተስተካከለ መሬት፣ ለመውደቅ የሚዳርግ ቦታ ካለ ያንን ኃላፊዎቹ አስተካክለው ለመውደቅ እንዳይዳርግ መደረግ አለበት። የሚያንሸራትት ቦታ ካለ ይታወቃል። አንድ ሁለት ተማሪ በዛ አካባቢ ከወደቀና ከተሰበረ ሌላውም እንደዚሁ እንዳይቀጥል ያን እርምጃ ተወስዶ እንዳይንሸራትት ይደረጋል። ሌላው አስተማሪዎችም ወላጆችም ልጆቻቸውን በጣም አላስፈላጊ ቦታ፣ ለምሳሌ ኳስ ጣሪያ ላይ ልትወጣባቸው ትችላለች። ጣሪያው እንደምንም ብለው ወጥተው መውረዱ ላይ አዳልጧቸው ሊወድቁ ይችላሉ። የእንደዚህ አይነት ነገሮች ሲከሰት ትላልቆችን ወይም ወላጆችን ወይም አስተማሪዎችን አማክረው እንዴት እንደሚያወርዱ ማወቅ ይገባል። ያ ካልተደረገ መከልከል አንችልም። ሌላው የሚፈጠረው በምን አካባቢ ነው? እግረኛ ሲያቋርጡ በሀገራችን ውስጥ አብዛኛው የሚጎዱት የመኪና አደጋን ካየን እግረኞች ላይ ነው። ሹፌሮቹም ለእግረኛ ቅድሚያ የሚሰጠውን ቅድሚያ ሰጥተው ማሳለፍ፣ አይ አንዴ መኪና ማለፍ ከጀመረ ደግሞ እግረኛው መንገዴ ነው ብሎ ዝልቅ ብሎ መኪናው እየሄደ መግባት የለበትም። ይህን ትላልቆቹ ለትናንሾቹ አስረድተው ወላጆቹም ለልጆቻቸው በመምከር በዛ መልክ ጠብቀው ማለፍ ይጠበቃል። ሌሎች ገጠር አካባቢ ካየን ደግሞ ዛፍ ላይ መውጣትን ነው የሚዘወተረው። ዛፍ ላይ መውጣቱን በተቻለ መጠን ባይወጡና በተለይ ሁሉም ዛፍ አንድ አይደለም። የሚያዳልጥ ዛፍ አለ፣ የሚወድቁበት ዛፍ አለ። እነዛን ጥንቃቄ እንዲያደርጉ ያስፈልጋል እና ሌላ መንገድ ተጠቅመው የሚገኘውን fruit ወይም የሚበላውን ነገር የሚያወርዱበት ቴክኒክ ሊኖር ይችላል። ድሮ እኛ ትዝ ይለኛል የሚወርድ ነገር አለ። እንጨት፣ ረጅም እንጨት ይዘን ጫፉ ላይ ብረት ሽቦ ነገር በማሰር ሽቦዋን hook ተደርጋ፣ አዎ እንደዛ ዛፍ ላይ ሳንወጣ የሚወርድበት አይነት አለ እና ያንን ማድረግ ይቻላል ዛፍ ላይ ከመውጣት። እና ዛፍ ላይ መውጣት ከፍተኛ አደጋ እንደሚያደርስ ለልጆቻችን ማስተማር ይገባል። በተፈጥሮ ያው አጥንት የሚያስፈልገው ካልሽየም ነው ብለናል። ካልሽየም በአብዛኛው ደግሞ የሚገኘው ወተት ላይ ነው። ወተት ለህፃናት በጣም አስፈላጊ ነው። ጥሩ ምግባቸው ነው። ካልሽየም ለአንድ ሰው የሚያስፈልገው ከ1000 ሚሊግራም እስከ 1200 ነው። ህፃናት 1200 ቢያገኙ ይመረጣል። በተለያየ ነገርም ያገኛሉ። ሁለተኛው ደግሞ ቫይታሚን ዲ ነው። ለአጥንቱ ጥንካሬ ቫይታሚን ዲ አስፈላጊ ነው። ቫይታሚን ዲ ደግሞ ወጪ የማይወጣበት የፀሐይ ብርሃን አለ። UV light ን በመጠቀም ቆዳችን ቫይታሚን ዲን ይሰራል። ቫይታሚን ዲ ሰውነታችን ውስጥ እስካለ ድረስ ካልሽየምን በመጠቀም አጥንታችንን ጥንካሬ ይሰጠዋል። ከዛ ውጭ አደጋው ከደረሰ በኋላ ደግሞ የምንጠቀመው አጥንቱ እንዲጠገንና ጠንካራ እንዲሆን ብዙ ካልሽየም እንሰጠዋለን። ካልሽየም በታብሌት መልክ አለ። ውሃ ፈሳሽ ውስጥ ገብታ ሟምታ የምትጠጣ አለች። እሷ 500 1000 ሚሊግራም 1000 ሚሊግራም በቀን ያስፈልጋቸዋል። በተጨማሪነት እሱን እንሰጣለን። ሌላ ደግሞ ሶያ ምግብ፣ እሱ ደግሞ ያው ጥሩ ካልሽየም አለው። እሱንም በመመገብ ጥንካሬ ይሰጣል። ገንፎ መልክ ጥንካሬ ይሰጣል ካልሽየሞች ስላሉት እና እነዚህን እንመክራለን።
واملئ قلبي سرورا وله اللحن أعيدي.
يا زهور الروض ميدي، أسمعي ليلي نشيدي، واملئي قلبي سرورا ولا
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።